የክልሉን ዘላቂ ሰላምና ልማት ለማረጋገጥ እየተሰራ ባለው ተግባር ማህበረሰቡ የድርሻውን እንዲወጣ የአማራ ክልል ምክትል ርዕሰ መስተዳደር አብዱ ሁሴን ጠየቁ። ምክትል ርዕሰ መስተዳደሩ በደቡብ ወሎ ዞን ከወረ ኢሉና አካባቢው ከተውጣጡ የህብረተሰብ ክፍሎች ጋር በወቅታዊ የሰላምና ልማት ጉዳዮች ዙሪያ ምክክር አካሂዷል። ተጨማሪውን ከባላለምዬ እንከታተል።
ከ2 ዓመት በላይ ያስቆጠረው በአማራ ክልል የተከሰተው የሰላም እጦት በርካታ አካባቢዎች ላይ ዘርፈ ብዙ ጉዳቶችን አስከትሏል። በደቡብ ወሎ ዞን ወረኢሉ ከተማና አካባቢው ጉዳት ከደረሰባቸው አካባቢዎች ተጠቃሽ ናቸው። ስለደረሰው ጉዳት ግፍና መከራ ነዋሪዎቹና የወረዳው አስተዳዳሪ አቶ ደሳለኝ ቸርነት ያስረዳሉ።
ብዙ ልጆች እያለን ተማሪዎች አሉን። ትምህርት ቤት በመዘጋቱ ምክንያት ተቋርጠዋል። አርሶ አደሮች አሉ። መንገድ ገንዘባቸው፣ ሀብታቸው፣ ንብረታቸው እየተዘረፈ ያለበት ሁኔታ ነው ያለው።
ካሳደገች ትድግ ጀምሮ ከነበረው እንደገና ደግሞ ከፍ ብዬ ከነበረው ዛሬ ላይ እናቴ ሌሊት ስልክ ትደውላለች። አዝዬ ካሳደግኩት በኋላ ዛሬ ላይ ነው አዘኑና ስቃዩ ሀሳቡ የገደለኝ እያለች ነው።
የሚንቀሳቀሰው ጽንፈኛና ዘራፊ ቡድን ንጹሐን ታግተዋል፣ ንጹሐን ተገድለዋል፣ ተዘርፈዋል። በወራይሉ ታሪክ ትምህርት አስቁሟል፣ ልማቶች አውድሟል። በህዝባችን ላይ ግፍና መከራ የተራዘመ ሰቆቃ ውስጥ እንዲገባ አድርጎታል።
ትናንት ስለ ኢትዮጵያ አንድነትና ነጻነት በተመከረበት ቦታ ዛሬ ላይ እየተፈጸመ ያለው አስነዋሪ ተግባር የወረኢሉንና አካባቢውን ታሪክ አይመጥንም ያሉት ነዋሪዎቹ ስለ ሰላም በጋራ መስራት አለብን ብለዋል።
በመላሳችን ብቻ አይደለም፣ በትግል። ለምንድን ነው ወላድ የሚያለቅሰው? ልጆቻችን በባህር እየሄዱ እኮ እንትን የሚሉት ሰላም በማጥፋትና ልማት በመጥፋት ነው። ያሳራት እየሆኑ
አንድና አንድ ሆኖ ውስጡን እየተፋቀረ እየተዋደደ ለሰላም ተጣረ። ሰላም የማይመጣበት መንገድ በፍጹም የለም። ሰላም ይመጣል።
ልጆቻችንን ወንድሞቻችንን ኑ እንበላቸው። በቃ ቆርጠን ኑ ቶሎ መንግስት እጁን ዘርግቷል እንበል፣ እናስታርቃችሁ እንበል። ይታረቁልን ልጆች ወንድሞች ይታረቁ። ለምን እንገዳደላለን? ለምን እናቶች ሁልጊዜ ጥቁር ለብሰው ለምን ይሄዳሉ ብለን አንልም እንዴ? አይበጀንም። ዞሮ አየነው 2 ዓመት ሞላን።
የደቡብ ወሎ ዞን አስተዳዳሪ አቶ አሊ መኮንን የታጣቂ ቡድኑን እኩይ ዓላማ በውል በመረዳት ማህበረሰቡ ከመንግስት ጎን በመሰለፍና አካባቢውን ተደራጅቶ በመጠበቅ እየደረሰበት ካለው ግፍና መከራ መውጣት እንዳለበት አሳስበዋል።
ሰላም የትብብር ውጤት ነው። ስታግዙ ነው መንግስትን፣ የጸጥታ ኃይሉን ማገዝ ሲችሉ ነው ሰላም የሚረጋገጠው። ማህበራዊ ተጽዕኖ ፈጣሪነታችሁን ተጠቅማችሁ ጫካ ሄደው ህዝብን የሚዘርፉ ልጆቻችሁን ኑ ግቡ ካላችሁ በታሪክ እያፈናችሁ እንዳትኖሩ። ለልማት አይደለም ጫካ የወጡት ለዝርፊያ ነው። ከልባችን ከተግባባን ተመካክረን የአካባቢያችንን ሰላም እንጠብቅ።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን የክልሉ መንግስት የግጭቱን ምክንያትና ውጤት በመለየት ዘላቂ ሰላምና ልማት ለማረጋገጥ እየሰራ መሆኑን አስረድተዋል። በዚህም ማህበረሰቡ የድርሻውን እንዲወጣ ምክትል ርዕሰ መስተዳደሩ ጥሪ አቅርበዋል።
የአማራ ክልል መንግስት የሰላም ችግሩ በዋናነት ጽንፈኝነትና እብሪተኝነት የወለደው ነው ብሎ ቢያምንም በውስጡ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ምክንያቶች ያሉት በመሆኑ እነዚህ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ምክንያቶች በረጅም ጊዜ ታሪካችንና ሂደታችን ውስጥ የተፈጠሩ የድህነትና የግጭት አዙሪቶች በመሆናቸው እነዚህ ደግሞ የሚፈቱት በታቀደ በታለመ እቅድ የክልሉን ሕዝብ ፍላጎት መምራት ሲቻል ብቻ ነው ብለን በማመን የአሻጋሪና የቁጭት እቅድ በማቀድ ክልሉን በቀጣይ 25 ዓመታት የበለጸገ፣ ምንም አይነት የሰላም የጸጥታ ችግር የማይታይበት፣ ዜጎቹ የበለጸጉ የዳበሩና ግጭትን ቀድመው የሚከላከሉ አድርጎ ለመምራት እንቅስቃሴ ጀምሯል። እያንዳንዱ ዜጋ የራሱን አበርክቶ እንዲያበረክት ከወዲሁ በራሴና በክልሉ መንግስት ስም ጥሪዬን ማስተላለፍ እፈልጋለሁ።